ሩሲያ በትራምፕ ላይ የተኮሰው ግለሰብ ከዩክሬን ጋር ግንኙነት አለው መባሉ በእሳት መጫወት ዋጋ እንደሚያስከፍል የሚያሳይ ነው አለች። ክሬምሊን በዚህ አስተያየቱ አሜሪካ ከሩሲያ ጋር እየተዋጋች ያለችውን ዩክሬንን መደገፏ ተገቢ አለመሆኑንም አመላክቷል። የቬንዙዌላ ፕሬዚዳንት ኒኮላስ ማዱሮ ለመግደል አስሯል የተባሉ ስድስት የውጭ ሀገር ዜጎች ታሰሩ። የአሜሪካ፣ የስፔንና የቼክ ሪፐብሊክ ዜግነት ያላቸው ግለሰቦች ከፕሬዚዳንቱ በተጨማሪ የተለያዩ ከፍተኛ ባለስልጣናትን ለመግደል ሲንቀሳቀሱ ነበር ብለዋል የቬንዙዌላ የሀገር ውስጥ ጉዳይ ሚኒስትር። በቻይናና በሩሲያ ጦር ኃይሎች የተመራ የሀገራት ጥምረት በጃፓን ባህር ወታደራዊ ልምምድ ማካሄዱ ተነገረ። ሀገራቱ የባህር ላይ ወታደራዊ ልምምዳቸውን በመቀጠል በጃፓን ባህር ላይ የሚሳይልና ሰርጓጅ መርከብ የጦር ልምምድ ማካሄዳቸውንም አስታውቋል። የምዕራባውያን ጦር መሳሪያ ድጋፍ በመዘግየቱ የዩክሬን ጦር ከፍተኛ ዋጋ እየከፈለ ይገኛል አሉ ፕሬዚዳንት ቮሎዲሚር ዜሌንስኪ። ፕሬዚዳንቱ የጦር መሳሪያዎቹ በአስፈላጊው የውጊያ ግንባር በፍጥነት አለመድረስ የሩሲያ ጦር ግስጋሴ እንዲፋጠን ማድረጉም ነው የተገለጸው። ከረዳ ኤፍኤም የደቂቃ ስብስብ አበይት የውጭ ዜናዎች የሰማችኋቸው ነበሩ።